10ሩ ነገድ ናቸው። በእነሱ ላይ የደረሰባቸው ጭንቅና መከራ እጅግ ብዙ ነበረ። በየጊዜው ነገስታቱ እየመጡ ተረፈ እስራኤልን እንደገና እየገደሉ እየማረኩ ይወርዱ ነበረ እና ጦቢት ተማርከው ከወረዱት ከእስራኤል ከ10ሩ ነገድ ወገን ነው። እጅግ ፈራሄ እግዚአብሔር፣ እግዚአብሔርን የሚፈራ፣ ስሙን የሚጠራ፣ በተግባር በሕይወቱ መልካም መልካም በማድረግ ጸንቶ የኖረ ሰው ነው። ጾመኛ ነው፣ ጸሎተኛ ነው። በባዕድ ሀገር በስደት ሲኖሩ ለእስራኤል እንደ ሕጋቸው እንደ ስርዓታቸው በአሕዛብ ምግብ ከሆኑት እስራኤል የማይበሏቸው አሉ። ስደተኛ ሰው ግን ብዙ ችግር፣ ረሃብን፣ መከራም ስላለበት ያገኘውን በልቶ ይኖራልና ወገኖቹ እስራኤል በስደት ሆነን እንዴት ምግብ እንመርጣለን፣ የምግብን ሕግ እንዴት እንጠብቃለን ብለው አንዳንዶቹ ሲያፈገፍጉ እግዚአብሔርን በመፍራት የተሰጠ ሕግ ነው ብሎ ቢርበኝ ቢደክመኝ ይሻላል ብሎ ያልተፈቀደውን በመጽሐፍ ሳይበሉ ሳይበሉ ከኖሩ ሰዎች አንዱ ጦቢት እንደሆነ ራሱ መጽሐፈ ጦቢት ይናገራል። ባቢሎን ከወረዱት ከሁለቱ ነገድ ወገን ዳንኤል፣ አናንያ፣ አዛርያ እነሱም በናቡከደነጾር ቤተ መንግስት ያልተፈቀደው እንዳልበሉ ትንቢተ ዳንኤል ይናገራል። በዚህኛው በኩል ደግሞ ጦቢት አልበላም፣ አልጠጣም፣ የአሕዛብን ነገር አልቀመሰም። የሚገኘውን ሕግ የፈቀደውን እየበላ እየጠጣ ሌሎቹን ሕግጋት እየፈጸመ ከሁሉ በላይ ደግሞ ካለው ላይ ምጽዋት እየሰጠ እየከፈለ ጦቢት ትልቁ ምሳሌነቱ ምጽዋት በመስጠት በርኅራሄ እጅግ እጅግ የተደነቀ ሰው ነበር። ከዚህ ከሁሉ በላይ ደግሞ እስራኤል ከባድ ነገር የገጠማቸው ነገስታቱ ይገሏቸዋል። መግደል ብቻ አይደለም፣ አስከሬናቸውን ጎዳና ላይ ይጥሏቸዋል። ጦቢት እግዚአብሔርን የሚፈራ ሰው ስለነበረ እየተደበቀ ንጉሥ የገደለውን በአሕዛብ ዘንድ አስክሬኑን አንስቶ መቅበር የተከለከለ ነው። ይህን ሲያደርግ የተገኘ ወዲያውኑ ይገደላል። ጦቢት ግን እግዚአብሔርን ስለሚፈራ የወገኖቼ የእስራኤል እግዚአብሔርን የሚያመልኩት ሰዎች በግፍ እየተገደሉ አስከሬናቸው ተጥሎ ለምን ይቀራል እያለ አስከሬናቸውን ተደብቆ ይወስድና ቀን ደብቆ ይውልና በሌሊት ብቻውን መቃብር ቆፍሮ ይቀብራቸው ነበር። በሀገራችን በእስራኤል በኢትዮጵያ አስከሬን የሚከበረው ሳንቀብር እህል አንበላም አንጠጣም የሚባለው ለዚያ ነው። አሁን ለቅሶ ለማሳመር መዋል ማደር አለ እንጂ እንደዚህ ያለ ስርዓት የለም። መዓትን ስለሚያመጣ አስከሬን አያድርም። አሁንም በትልልቆቹ ቦታዎች የሚደረገው ይህን የመሰለ ነው። ይህን የመሰለ ነበር እና ጦቢት ይህን ያደርጋል። እግዚአብሔርን ይፈራል። በእውነቱ ጠንቃቃ ይህን የሚያደርግ ሰው ነበር። ታዲያ ይህን ሲያደርግ አንድ ጊዜ አንድ ታላቅ ነገር ገጠመው። እድሜው 58 ዓመት በሆነ ጊዜ የአንድ ወገኑ በዓለ 50፣ በእስራኤል በበዓላቸው በበዓለ 50 ወይም የእሸት በዓል በሚሉ አሁን እኛ በዓለ ጰራቅሊጦስ ብለን በምናከብረው ወቅቱ ተመሳሳይ ነው። በዓለ 50ን አክብሮ ውሎ ምሳውን ሊበላ ቁጭ ሲል ልጁ ጦቢያ መጣና ኧረ ከወገኖቻችን አንድ ሰው ተገሎ ሙቶ አስከሬኑ ጎዳና ላይ ወድቋል አለ። የበዓል ዕለት ምሳውን ሊበላ እህል ቀርቦለት ቁጭ ባለበት ሰዓት ይህ ሲነገረው የወገኔ እስራኤል አስከሬን ወድቆ አልበላም ብሎ የቀረበው ማዕድ ትቶት አስከሬኑን ሊቀብር ሄደ። አስከሬኑን ደብቆ ሰርቆ ወስዶ ደበቀው። ማታ ቀበረው። ቀብሮ ገላውን ታጥቦ ምግብ በላ። በእስራኤል በሕጉ መሰረት አስከሬን የቀበረ ሰው ቤት አያድርም። ወጥቶ ከድሞው ስር ተኛ። ዓይኑን ገልጦ ይተኛ ስለነበረ ዓይኑን ገልጦ በተኛበት አሞሮች ኮሱበትና የአሞራው ኩስ ዓይኑን አጠፋውና በ58 ዓመቱ ዓይነ ስውር ሆነ። ደጉ ጦቢት፣ ጸሎተኛው ጦቢት፣ ምጽዋተኛው ጦቢት፣ አስክሬን ሳይቀብር የማይበላው ጦቢት በ58 ዓመቱ ዓይነ ስውር ሆነ። ግን ያለ መከራም እንደዚህ ሆነ፣ አልታገሰም። አሁንም ደግሞ እኔ አርጅቻለሁ፣ ደክሜያለሁ፣ እነሆ ሞት ይሻለኛልና ግደለኝ ብሎ አለቀሰ። እባክህን ጥራኝ አለ። ጥራኝ ካለ በኋላ ግን ልጁን ጦቢያን ጠራውና ምክር መከረው ይላል መጽሐፈ ጦቢት ምዕራፍ 4 ላይ ለልጁ የመከረውን ትንሽ ባነብላችሁ ጦቢት ምን አይነት መንፈሳዊ ሰው እንደሆነ እና ምን አይነት ምክር ልጁን እንደመከረው በእውነቱ፣ ምክንያቱም ግደለኝ ብሎ ስለጸለየ ወዲያው የሚሞት መሰለው። ግን የጦቢትን ጸሎት በዚህች ዕለት የንጹሕ ሰው ጸሎት ወደ ሰማየ ሰማያት መልአኩ ቅዱስ ሩፋኤል አሳረገለት ይላል። መልአኩ ቅዱስ ሩፋኤል ዛሬ ያሳርግልን። ጳጉሜ 3 ቀን ቆዩ። ጭብጨባ የለም፣ እልልታ የለም። አድምጡ ክርስቲያኖች። ሴቶቹ እስኪ ልጠይቃችሁ፣ ዛሬ እልልታ የለም ነው ያልኩት። እልል በሉ አይደለም ያልኩት። አያችሁ፣ ለካ አይሰማንም ሰው፣ ዝም ብለን ነው የምንደክመው። እንደው ይገርማል እኮ። ቆይ ትሰማላችሁ አትሰሙ? አድምጡ፣ ቆዩ እስኪ። እልል አትበሉ ነው ያልኩት። እያደመጣችሁ ነው። ስንዘምር እልል እንላለን። ቦታ አለው፣ ጊዜ አለው፣ ጊዜ አለው። አድምጡ። አሁን ለምን እንደምናገረው ዛሬ ጳጉሜ 3 ቀን ነው። መሰብሰባችሁ መልካም ነው። የጦቢትን ጸሎት አሳረገለት ነው ያልኩት። ማን አሳረገለት? ማን አሳረገለት? ቅዱስ ሩፋኤል። ጳጉሜ 3 በቤተ ክርስቲያናችን ትውፊት መሰረት በዘመን አቆጣጠሩ ቅድም አባ ሲያስተምሩ ነበረ። በዓመት አራት ዕለተ ምሪያ የሚባሉ የተለዩ ዕለታት አሉ። ከነዚያ አንዷ ጳጉሜ 3 ነች። የዓመቱ መጨረሻ ነች። ጸሎት ተጠቃሎ ያርግባታል ይላሉ። በታሪክም ቅዱስ ሩፋኤል አሳርጎባታል። ጸሎት በተለያየ ምክንያት ያስታጎሉ አባቶች እንኳን ዛሬ ከዕለት ጸሎታቸው በተጨማሪ በ7ቱ ሰዓት 12 12 አቡነ ዘበሰማያት እያደረጉ አንዳንዶቹ 84 ጊዜ አቡነ ዘበሰማያት ሕሊናቸውን ሰብስበው ያደርጉና የዓመቱ የጸሎት ምዕራፍ ስለሆነ እንደ ዓመት ጸሎት አሳርግልን ብለው እግዚአብሔር ይለምኑታል፣ ለሌሎቹ ይደረግላቸዋል። ስለዚህ ዛሬ ተርኅወ ሰማይ፣ ሰማይ የሚከፈትበት ለዚያ ነው የምንጠመቀው። ልዩ ቡራኬ ይሰጣል ብለን ስለምናምን፣ መልአኩ ጸሎት ያሳርጋል ብለን ስለምናምን፣ ዝናቡንም ሳይቀር ይባርከዋል ብለን ስለምናምን ክርስቲያኖች አድምጡ እና የጦቢትንም ጸሎቱን ያሳረገለት በዚህ ዕለት ነው። የእኛንም ጸሎት መልአኩ ቅዱስ ሩፋኤል ያሳረገልን። ጸሎቱን አሳርጎ ግን እንዲሞት ሳይሆን ያማለደው እንዲድን፣ ዓይኑ እንዲበራ፣ ደስታው እንዲፈጸምለት፣ ልዩ ነገር እንዲደረግለት አሳረገ። ጦቢት ግን ግደለኝ ብሎ ስለጸለየ፣ ነፍሴን ተቀበል ስላለ፣ የሚሞት ስለመሰለው ከመሞቱ በፊት ልጁን እንዲህ መከረው። አድምጡ ወላጆች፣ የዛሬ ልጆችም አድምጡ፣ የአባት ምክሩ ምን እንደሆነ። ወላጆችም አድምጡ፣ ልጆቻችሁን ምን ብላችሁ እንድትመክሯቸው እንደሚገባ መጽሐፍ ላይ የተጻፈውን አድምጡ። ጦቢት ልጁን ጦብያን እንዲህ ብሎ ይመክረዋል። መጽሐፈ ጦቢት ምዕራፍ 4። እነሆ ልሙት ብዬ አሰብኩ፣ ልጄን ጦብያን ጠርቼ የማልነግረው ምንድን ነው? ሳልሞት የማልነግረው ስለምንድን ነው ብሎ አሰበ ይልና ጠርቶ ልጄ በሞትኩ ጊዜ አለው አባቱ፣ በሞትኩ ጊዜ አክብረህ ቅበረኝ። እሱ አክብሮ ሌሎቹ ሲቀብር ኖሯል። አክብረህ ቅበረኝ፣ እናትህንም ጠብቃት፣ በሕይወት በኖርህበት ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናት አለው ይላል። ወላጆች ስሙ፣ እናታችሁን አታሳዝኑ፣ አክብሯት እናታችሁን። ከአስርቱ ትእዛዛትም አንዱ ማንን አክብር ነው የሚለው? እናትና አባትህን አክብር። መጀመሪያ ጦቢት ለጦብያ የነገረው እናትህን አክብር፣ አታሳዝናት፣ ደስ አሰኛት። ወጣቶች እናታችሁን አታሳዝኑ። ድሃይቱን እናታችሁን፣ አታሳዝኗት። አዲስ ልብስ ላታለብስ ትችላለች። አታለው፣ አታሳዝናት፣ አትናቃት። እናትህን ወጣቱ ቸግሯት ነው፣ ተሰቃይታ ነው። እናትህን አታሳዝን። የኢትዮጵያ ወጣት እናትህን ካሳዘንክ እግዚአብሔር አይሰማህም። ልንገርህ፣ እናትህ ወላጅህ ናት። እናትህ ድንግል ማርያም ናት። እናትህ ቤተ ክርስቲያን ናት። እነዚህ ሶስት እናቶች አታሳዝን፣ አታሳዝን ወጣት። ለእናትህ ዘንላት፣ ለወለደች ለእናትህ ዘንላት፣ ታዘዛት፣ ደስ አሰኛት፣ አክብራት። አባትህንም ቢሞት በመልካም አቀባበር ቅበረው። ሳለም ታዘዘው፣ እንደ ጦቢያ ታዘዘው፣ አታፈንግጥ። በጓደኛ ተጽዕኖ አታንጓጠው፣ አትደበቀው፣ አትሽሸው። ወጣት ስማ፣ እግዚአብሔር እንዲታረቅ ከፈለግ፣ ደምህ በመንገድ ላይ እንዳይፈስ በጦርነት እንዳታልቅ ከፈለግ እናትህና አባትህን አክብር፣ ስማቸው፣ ታዘዛቸው፣ ደስ አሰኛቸው። ያን ጊዜ እግዚአብሔር በመንገድ ደምህ እንዳይፈስ ያደርገዋል። ይጠብቅሃል፣ ጦርነቱን ያጠፋል፣ እድገቱን ያመጣልሃል፣ አይምሮን ብሩህ ያደርጋል፣ ስራህን ይባርክልሃል። ስማ ወጣቱ፣ እናትህን አታሳዝናት ይላል የመጽሐፍ ቃል፣ እንደዚህ ይላል። መጀመሪያ ይህን ጠርቶ መከረው። የእናትህን ነገር አደራ አለው። እናት ሀገር ናት። እናት ቤተ ክርስቲያን ናት። እናት እመቤታችን ናት። እናት እነዚህ አታሳዝን፣ ሀገራችሁን አታሳዝኑ፣ ወላጆቻችሁን አታሳዝኑ፣ እመቤታችንን አታስቀይሙ፣ አታሳዝኑ ይላል። ቤተ ክርስቲያን እናቱ ላልሆነችለት ይላል ቅዱስ ቆጵርያኖስ እግዚአብሔር አባት አይሆነውም ይላል። ባጭሩ እናቱን ያሳዘነ ሰው አባቱ ያዝንበታል። አባቱ ማነው? እግዚአብሔር የወለደው ብቻ ይላል። እናቱን ያሳዘነ ሰው እግዚአብሔር አባት አይሆነውም። ወላጆች ወጣቶች አሉ። የመጀመሪያ የሰጠው ትእዛዝ ለዚያ ነው። ከእግዚአብሔር እንዲታረቅ ስለፈለገ ጦቢት እናትህን አታሳዝን፣ ታዘዛት፣ አክብራት፣ ደስ አሰኛት አለ። እግዚአብሔር ይህን እንድንፈጽመው በቸርነቱ ይርዳል። ቀጥሎ ምን አለው? ልጄ አለው፣ በዘመን ሁሉ ፈጣሪህን እግዚአብሔርን አስበው፣ ትእዛዙን መካድና በደልን አትውደድ። በሕይወትም በኖርበት ዘመን ሁሉ እውነትን ስራት፣ በበደል ስራ ጸንተህ አትኑር አለው። ልትበድል ትችላለህ፣ ግን አትስራበት፣ አትቆይበት፣ አትዋልበት፣ አትደርበት። ተመለስ፣ ንስሐ ግባ፣ እግዚአብሔርን አስበው አለው። ሶስተኛ ደግሞ እንዲህ አለው፣ እግዚአብሔር ነገርን ከስርዓት ከሰራው ስራና በጎዳና ሁሉ ትከናወናለህ፣ እውነትን የሰሯትን ሰዎች ሁሉ ስራቸው ይከናወንላቸዋል አለ። እዚያ ሶስተኛው ከገንዘብህ ምጽዋትን ስጥ። ምጽዋትን በመጸወትክ ጊዜ በገንዘብህ አትዘን፣ ከድሃ ፊትህ አትመልስ። እግዚአብሔር ገጸ ረድኤቱን ካንተ አይመልስም አለው። አያችሁ፣ ከድሃ ፊትህን ካልመለስ እግዚአብሔርም ካንተ አይመልስብህም። ክርስቲያኖች፣ መድኃኒቱ ይሄ ነው። ዛሬ ዓመቱ መጠናቀቂያ ነው። ተሮ ሰማይ ነው። መታረቂያ ነው። መገናኛ መዋሃጃ ነው። ክርስቲያኖች፣ እግዚአብሔር ለሁላችን ልቡናችን ይክፈትልን። ፊታችሁን ከድሃ ሰው አትመልሱ። ከቸገረው ሰው ሃይማኖቱ ምንም ቢሆን የማያምንም ቢሆን ከቸገረው ሰው ፊትህን አትመልስ። ሁለተኛው ሶስተኛው አስፈላጊ ምክር የመከረው ነው። የዓመቱ መጠቃለያ ነው። የአባት ምክር ለልጅ ናቸው። ሩፋኤል ይህን ቀን በዚህ ሲመክር ያሳረገበት ዕለት ነው። ለእኛም ይገባናል፣ ያድርግልን እግዚአብሔር። አራተኛ እና ይህን የምጽዋትን ነገር ሲያጠቃልለው ምን አለው? ያለህ ገንዘብ የተቻለህን ያህል ምጽዋትን መጽውት። ምጽዋት መመጽወት ድልብን ታደርግልሃለችና ጥቂቱም ቢሆን ምጽዋት ለመመጽወት በገንዘብህ አትዘን አለው ይላል። ምጽዋት በመከራ ቀን ከሞት ታድናለችና ወደ ጨለማ ይገቡ ዘንድም አታሰናብትምና ይላል። አያችሁ፣ በመከራ ቀን የምታድን ምጽዋት ናት። ወደ ጨለማ እንዳትገባ ታደርጋለች። ይህን እወቅበት ብሎ ስለ ምጽዋት ደጋግሞ ነገረው። ምጽዋት ለሚያደርጋትም ሰው ሁሉ በእግዚአብሔር ዘንድ ደግ ስጦታ ናት አለው። አራተኛው ይሄ ነው፣ የምጽዋት ነው።
ስድስተኛው ምክሩ ደግሞ ልጄ ይለዋል። ቁጥር 12 ላይ ራስህን ከዝሙት ጠብቅ። አያችሁ ወጣቶች፣ ራስህን ከዝሙት ጠብቅ፣ ከአባቶችም ልጆች ወገን አስቀድመህ ሚስት አግባ፣ ከዘመዶች ካልተወለደች ከባዕድ ወገን ግን አታግባ። ለምን? የዛ ጊዜ ሌሎቹ ባዕድ የሚባሉት እግዚአብሔርን የማያመልኩ ናቸው። ከእነሱ አታግባ። ክርስቲያኖች ይህን ስሙ። ጋብቻ ከተገኘው ጋር ሁሉ አይደለም። ዝም ብሎ በባህሪው ከብት ከከብት፣ እንስሳ ከእንስሳ፣ አራዊት ከአራዊት ከሚያደርገው ሰው የሚለየው ሰው ሰው ስለሆነ ብቻ አያደርገው። ሃይማኖት ያያል፣ እግዚአብሔርን ያስቀድማል፣ እግዚአብሔርን ይፈራል። ይሄን ጠንቅቀህ አድርጋል። ከዘመዶች ካልወለደች ከባዕድ ወገን ግን አታግባ። እኛ ደጋግ ከሚሆኑ ከጥንት ጀምረው ከነበሩ ከአብርሃምና ከኖህ ከያዕቆብና ከይስሐቅ የተወለድንና ከባዕድ የተወለደች አታግባ። ልጄ ሁሉም ከአባቶቻቸው ልጆች ሚስት እንዳገቡ አስብ። ልጆቻቸው እንደተባረኩ የልጅ ልጆቻቸው ምድርን እንደወረሷት አስብ። ልጄ አሁንም ባልንጀራህን ውደድ አለና ወደ ስድስተኛው ሕግ ሄደ። ባልንጀራህን ውደድ፣ በባልንጀራህ ልቡንህ አታኩራ፣ ልቡናህን አታኩራ። ከወገኖች ልጆች፣ ከሴት ልጆች፣ ከወንድ ልጆቻቸው የተወለደች ወንድ ልጅ ሚስት አግባ። ትዕቢት ካለች ዘንድ አለ፣ ትዕቢት ካለች ዘንድ ውርደት አለችና ብዙ ሁከትም አለና፣ ሁከትም ካለች ዘንድ ብዙ ችግርና ጦም አዳር አለችና፣ ልጄ በባልንጀራ ላይ ልቡናህን አታኩራ። አያችሁ፣ ትዕቢት በውስጥ ሰው መናቅ ውርደት ያመጣል። ውርደት ችግርን ያመጣል። ችግር ጦም አዳርን ያመጣል። መከራ ያመጣል። መከራ ሁከት ያመጣል። እባክህ ልቡናህን አታኩራ ይላል። ከልቡና ኩራት እግዚአብሔር ሁላችንን የሚፈውሰን። አዎ፣ በጣም ክፉ በሽታ ነው። አላስተምርም ዛሬ ስለ ትዕቢት። ትዕቢት የኃጢአት ሁሉ ስር ነው። የመጀመሪያው ኃጢአት ትዕቢት ነው፣ ኩራት ነው። ዲያብሎስ ከልቡ ያነቃት ትዕቢት ናት። እኔ ፈጠርኳችሁ ብሎ አሰበ። በኋላ በአንደበቱ ተናገረ። የመጀመሪያው ኃጢአት ትዕቢት ናት። ክርስቶስም በመዋዕለ ጾሙ በዐቢይ ጾም መጀመሪያ ድል የነሳው ስስትን፣ ትዕቢትን፣ ፍቅረ ንዋይ ነው። ትዕቢት የኃጢአት ሁሉ ስር ነው። ቅዱስ ባስልዮስ ዘቂሳርያ እንደሚለው ኃጢአት ሆኖ ትዕቢት ያልገባበት የለም ነው። እግዚአብሔር ነቅሎ ይጣልልን። ትምህርቴን በእውነቱ አሳጥራለሁ፣ ግን አስፈላጊ ምክር ስለሆነ ነው ይህን የማደርገው። ክርስቲያኑ የዓመቱ ማጠቃለያ ስለሆነ እና ይህን መከረው እና ይህን እያለ ከዚያ በኋላ ደግሞ ምን መከረው? በጊዜው ጊዜ ስጠው እንጂ የተገዛልህ የምንደኛ ደመወዝም ሁሉ በአንተ ዘንድ አይደር። አሰሪዎች አድምጡ። የሰራተኛ ደመወዝ በአንተ ዘንድ አይደር ነው። አትነግዱበት በሰራተኛ ደመወዝ። የሰው የላቡን ዋጋ አትበዝብዙ። በጊዜ ስጠዋል። አይደር ከአንተ ጋር አይዋል። ንጹሖች ናቸው። እንዴት እግዚአብሔር እንደሚፈራ ጦቢት እንዲያው እግዚአብሔር ተአምራት አደረገለት፣ መልአኩ ጸሎቱን አሳረገለት ስንል ዝም ብሎ አይደለም። ምን አይነት ሰው እንደሆነ ቁልጭ አድርጋችሁ ተመልከቱ። ምን አይነት ጥንቁቅ፣ ትዕቢት የሌለበት፣ ትሑት ሰው ወዳጅ፣ ምጽዋት መጽዋት፣ ዝሙትን የተጸየፈ፣ በሕግ ጸንቶ የሚኖር፣ የሰራተኛ ደሞዝ የማያውል የማያሳድር። ክርስቲያኖች አድምጡ። በጣም መሰረታዊ የክርስትና ሕይወትን የምናየው እዚህ ሰው ላይ ነው። አይደል? ለእግዚአብሔር ከተገዛህ ዋጋ ይበዛልሃል። ለራስህ እወቅ፣ በባህሪና በስራ ሁሉ አዋቂ ሁን። ለራስህ የጠላኸውን አለው ጨምሮ ደግሞ ለራስህ የጠላኸውን ለማንም ለማን አታድርገው። እውነተኛ ሰው ማለት ይሄ ለራሱ የጠላውን ለሌላው አይደለም። እኛ ልብስም ስንሰጥ የጠላነውን ነው፣ ዕቃም ስንሰጥ የጠላነውን ነው። የሚሰጠው የሚወዱትን ነው ክርስቲያኖች። ኧረ አሁንስ የምንጠላውን መስጠት ባልተውን። በእውነቱ እግዚአብሔር ለሁሉ መልካም ልቡናን ያሳድርብን። ለመስከር ወይን አትጠጣ፣ ከሰካራሞች ጋር በጎዳናም አትሂድ ይለዋል። እንኳን አብረህ ቁጭ ብለህ ልትጠጣ በጎዳና አብረህ አትሂድ ከሰካራም ጋር። ከእህልህ ለተራበ ሰው ስጥ፣ ከልብስህም ለተራቆተ ሰው ስጥ። የተረፈህንም ሁሉ ለምጽዋት አድርግ። እህልህንም በጻድቃን መቃብር ላይ አሳድር። ለባለጸጎች ግን አትስጥ። ከመምህራን ዘንድ ምክርን ፈልግ። አያችሁ ምን እንደሚለው? ከመምህራን ዘንድ ምክርን ፈልግ፣ የምትረባህንም ምክር አታቃል። በየጊዜው እግዚአብሔርን አመስግነው፣ ጎዳና የቀና ይሆን ዘንድ ወደ እርሱ ለምን፣ በጎዳናህና በሥራህ ሁሉ ይከናወንልሃል። በጎም ሁሉ ምክር የሚሰጥ እግዚአብሔር ነው እንጂ አሕዛብ የሚመክሩት ከእግዚአብሔር ያልተገኘ ምክር ከንቱ ነውና ከመምህራን ምክርን ፈልግ። ያዋርደው ዘንድ የሚወደው እርሱ ያዋርደዋል፣ እርሱ እንደወደደ ይሆናል። ልጄ አሁንም ትእዛዜን አስብ፣ ከልቡናህም አሁንም አለና ሌላው ምክር መከረው። የጦቢትን ምክር በሁላችን ያሳድርብን፣ ሰምተን ለመፈጸም ያብቃል። ከዚያ በኋላ ሂድ ወደ ገባኤል የተውኩትን ገንዘብ አምጣ አለው። ሊልከው ሲፈልገው ግን አንድ ልጁ ነውና ጨነቀው። እናቲቱ ደግሞ ገንዘቡ ይቅርብን፣ ልጄ አንድ ልጅን አትላክብኝ እባክህ እንዲህ አይሆንም ብላ እናቱ ተከራከረችው። ግድ የለሽም እግዚአብሔር ደግ መልአክ በፊቱ ይልካል፣ እልከዋለሁ። ባይሆን ብቻውን እንዳልከው አንድ ሰው ሂድና አምጣልኝ አለው። ገንዘቡን እሰጠዋለሁ፣ መንገዱን የሚያውቅ ቤቱን የሚያሳይ አንድ ሰው አምጣ ብሎ ላከው። ሲወጣ ይህን ሁሉ ልጁን ሲመክረው ቅዱስ ሩፋኤል ቁጭ ብሎ ይሰማል። ይህን መክሮ ልጁን ወደ ሰው መንገድ የሚያሳየው ሲልከው ሩፋኤል ሄደና ሰው መስሎ መንገድ ላይ ጠበቀው። ማን ጠበቀው አልኳችሁ? ሩፋኤል እኛን የሚጠብቀን በእውነት። እዚያ በኋላ አንተ አለው፣ አዎ። ምድያምን ታውቀዋለህ? አውቀዋለሁ። ገባኤልን ታውቀዋለህ? አውቀዋለሁ። እንግዲህ አስና ከኔ ጋር ደሞዝህን እከፍልሃለሁ አለው። ሩፋኤል ሰው መስሎ ስንት ትከፍለኛለህ አለው። በቀን አንዳንድ ብር እከፍልሃለሁ። አያችሁት ሩፋኤል ምን እንደሚያደርግ? በቀን አንዳንድ ብር ሊከፈለው ሩፋኤል ይዞት መጣ። በኋላ ጠየቀው ደግሞ አባቱ ጦቢት አይነ ስውር ስለሆነ ደግ ሰው ከሆነ ብሎ አንተ መንገዱን ታውቀዋለህ? ወገን ማን አንተ ለመሆኑ ከማን ወገን ነው? አንተ ዘመዶቹ ወገን ነኝ የገሌ ልጅ ነኝ አለና አንዱ ዘመዱን ጠራለ። ቅዱስ ሩፋኤል ደጉ ቸሩ መልአክ ለእኛም እንደዚህ ይድረስ ነበር። የገሌ ልጅ ውይ አንተማ የደግ ሰው ልጅ ነህ፣ እግዚአብሔር ይስጥህ። በቃ በቀን 1 ብር አድርሰው እስከምትመጣ ድረስ በቀን አንድ አንድ ብር አስብልሃለሁ አለ። ሩፋኤል እንደ ቀን ሰራተኛ በቀን 1 ብር ተቀጥሮ ጦቢያን እየመራ ወደ ምድያም ሄደ። የጤግሮስ ወንዝ ሲደርሱ ማታ ሲመሽ እግራቸውን ሲታጠቡ አሳ ሊበላው መጣ። ጦቢያን ሊነክሰው ሲመጣ ያዘው አለው ሩፋኤል። ያዘው አሳውን አለው። ንቅ አድርጎ ያዘው። በላውጣው ጥባው አለው። ጠባው አረገው። በል ልቡን፣ ጉበቱን፣ ሐሞቱን ለብቻው አድርግና ያዛል። ለምን አለው? ግድ የለም ይጠቅምሃል፣ በኋላ እነግርሃለሁ። ያዛል። ሌላውን ጠብሰው በሉ። አብሮ የሚበላ መስሎ አብሮት በላ። ቅዱስ ሩፋኤል እኛም ጋር አብሮ ይብላ በእውነት። ከዚያ በኋላ በልሄ ልቡና ጉበቱ መድኃኒት ነው። ለምን መድኃኒት ነው አለ። ቅድም አባ ሲያስተምሯችሁ ሰምቻለሁ። አንዳንድ ጋኔን አለ በሰው ገብቶ ትዳር የሚበጠብጥ፣ ቤትን የሚያውክ፣ የሚያጣላ፣ ባል የሚገል አስማንዴዎስ የሚባላል። ለዚያ መድኃኒት ነው ያዛል። ጦቢት ቅድም ባልኳችሁ እኔ እንግዳ ነኝ ብሎ በጸለየበት ዕለት ደግሞ ሌላ ቦታ ራጉኤል የሚባል ሰው አለ። የእሱ ልጁ ሳራ ትባላለች። ሳራ ሰባት ባሏን ይሄ አስማንዴዎስ የሚባል ጋኔን ገሎባታል። በኋላ በመስኮት ወጥታ እግዚአብሔር ሆይ እኔ ትዳር አልሰጠኝም፣ ባሎች ሁሉ ሞቱብኝ፣ አንዳቸውም ሳይገናኙ ምን አድርጌ ነው? እባክህ መኖር ሰለቸኝ፣ ሰው ሁሉ መሳቂያ መሳለቂያ፣ ይቺ ባሎቿን ቆርጥማ ይባለች እያለ እየሰደበኝ እባክህ ግደለኝ ብላ ትጸልያለች። የእሷንም ጸሎት ለካ ሩፋኤል እባክህ መፍትሄ ይስጣት ብሎ አሳርጎላታል። እንደዚህ በብሶት ያሉትን ሁሉ ቅዱስ ሩፋኤል ጸሎታቸውን ያሳርጋል። የእኛንም ያሳርግልን። በኋላ ሩፋኤል እየመራ ወስዶ ማን ቤት አስገባው? እነዚህ ራጉኤል ቤት። ራጉኤል ደግሞ ለጦቢት ሩቅ ዘመዱ ነው። አሁን ያያትል ይቺ ልጅ ሳራ እንግዳ መጣ ብላታስ የማን ልጅ የገሌ ይሄስ ኧረ የጦቢትን ይመስላል አለው። ራጉኤል አይቶ ጦቢያ ላይ የእሱ ልጅ አዎ አንቆ ሳመው፣ አለቀሰ። ደህና ነው ወይ አባቱ? ደህና ነው። አይነ ስውር ሆኖ እንዴ? አይነ ስውር መሆኑን ሲሰማ ደግሞ አለቀሰ የሳራ አባት ነው። ከዚያ በኋላ እራታቸውን በሉ። ሩፋኤል በል ይህች ናት ሚስትህ አለው። ሩፋኤል ሰው መስሎ ነው የሚላከው። ተመልከቱ። ስሙን ማን እንዳለ ልንገራችሁ። ሩፋኤል አናንያ ነው የሚባል ብሏቸዋል። አናንያ ነው እያሉ የሚጠሩት ሰው ነው የመሰላቸው፣ መልአክ መሆኑን አላወቁም እነ ጦቢያ። አናንያ ምን አለው ለጦቢያ? በል አሁን ይሄንን ይቺ ናት ሚስትህ፣ ይቺ ሚስትህ ጠይቅ አለው። ጠየቀ። ኧረ እሰጥህ ነበረ ግን እሷ የገቡ ሁሉ ይሞታሉ፣ አንተስ ብትሞት አለ። ግድ የለህም እግዚአብሔር ይጠብቀኛል አለ። ከዚያ በኋላ ይህን ተቀብሎ አደረገ። ታሪኩን ለማሳጠር በዚያ ዕለት ይዟት አንድ ጫጉላ ቤት እንዲተኛ አደረገው እና አናንያ መከረው። ይሄ ልቡንና ጉበቱን ዕጣን ጨምረህ አጢስበት፣ ስታጤስ በእሱ አድሮ የሚኖር ጋኔን ይለቃል አለ። ልክ ይዟት ከሄደ በኋላ መጀመሪያ አናንያ ወይም መልአኩ ሩፋኤል የነገረውን አስቦ የአሳውን ልቡንና ጉበቱን ዕጣን ጨምሮ ሲያጤስ አድሮባት የነበረ ሰባት ባሎቿን የገደለ አስማንዲዮስ ከሳራ ለቆ ብን ብሎ ወጣ ይላል። ዛሬም ሰው ሁሉ የሚበጠብጠውን ጋኔን ቅዱስ ሩፋኤል እንዲህ አድርጎ ብን አድርጎ ያስለቅቅልን። ወጣ ራጉኤል ግን እንደ ሰባቱ ባሎቿ ሙቶ አድሮ ይሆናል ብሎ ፈርቶ ልጅ ላከ። እስኪ ሂጂና እያቸዋል። ልጅ ሄዳ ሳይታቸው ስትመጣ እየተጫወቱ አለ። አይተሽ ንገሪኝ፣ ሙቶ እንደሆነ ሰው ሳያይ በሌሊት ልቅበረው ብሎ መልአኩ ሩፋኤል ሳራን ፈወሳት። እሷን የፈወሰ በትዳር ችግር ውስጥ ያላችሁትን ሁሉ ይፈውስልን። ሩፋኤል ፈታሔ ማኅፀን ፈዋሴ ድውያን ነው። በእውነት በሽተኞችን የሚያድን፣ ቁስልን የሚፈውስ ነው። ዛሬ የምንጠመቀው ለዚያ ነው። ክርስቲያን ሁላችንንም በቸርነቱ ይፈውሰናል። ሳራ ተፈወሰች፣ ደስ አለው ራጉኤል። ሰርጋቸውን አደረገ። 14 ቀን ሰርግ ደገሰላቸው። በኋላ ዘገየ። እናትና አባቱ የጦቢያ ደግሞ አይ ሙቶ ቀረ ብለው በተለይ እናቲቱ ማልቀስ ጀመረች። አባትየው ደግሞ አንቺ ክፉ ነገር እልፍ እልፍ ብለሽ አትናገሪ፣ ልጄ ይመጣል፣ እግዚአብሔር ደግ መልአክ በፊቱ ይልካል ይላታል። እንደ እውነቱ መልአክ ነው አብሮት ሄደ። እሷ ግን እየወጣች በሩ ላይ ትቆምና አይን አይን ታያለች፣ ታለቅሳለች። ልጄ ቀረ ሙቶ ነው ትላለች። በኋላ ጦቢያ ምን አለ? አይ እኔ አባቴ በፍጹም 14 ቀን ሰርግ ሳላደርግ አልለቃችሁም ብሎ ራጉኤል ያዛቸው። እንግዲህ አንተ አናንያ ቦታውን ካወቅኸው እንካ አባቴ የሰጠኝን ይህን ደብዳቤ ሂድና ቢያንስ ዕቃውን ከራጉኤል አምጣ። ሄደ። ራጉኤል የታተመበትን ደብዳቤ አይቶ ለአናንያ ወይም ለመልአኩ ሩፋኤል ሰጠው። መልአኩ ሩፋኤል ጦቢያን ተመልክቶ አባቱ በሌለበት አስርጎ ድሮ ሳራን ከበሽታ ፈውሶ ሰርጋቸውን እያደረገ እንደ መልእክተኛ ደግሞ ሄዶ መልእክተኛ ሆኖ ዕቃውን አመጣ። ዕቃውን አመጣ። ከዚያ በኋላ 14 ቀን ተፈጸመ። ጦቢያንና ሚስቱን ይዞ ወደ አባታቸው ወደ ጦቢት ተመለሰ። ጦቢት ዘንድ ከደረሰ በኋላ መቼም ታላቅ ደስታ ሆነ። ታሪኩን ለማሳጠር ነው። እናቲቱ መንገድ ወጥታ አይን አይን ነው በማዶ የምታየው። ሲመጣ አወቀችው። እየሮጠች ሄዳ ልጇን ሳመችው። አናንያ መልእክተኛው አብሮ ቁጭ ብሏል። አባቱ ጦቢት የልጁን መምጣት ሲሰማ ያለ መሪ ሲወልድ ተደነቃቅፎ ወደቀ። አነሳው ልጁ። የዓሣውን ሐሞት ያዝ ብሎታል። የዓሣውን ሐሞት አባትህን ዓይን ቀባዋል። ዓይኑን ሲቀባው የጦቢት ዓይን ያ በአሞራ ኩስ በልዞ ጠፍቶ የነበረው ብዙ ለቀቀና ከ58 ዓመት በኋላ በመልአኩ በሩፋኤል ምክርና ታዳጊነት የጦቢት ዓይን በራ። እግዚአብሔር የተመሰገነ ይሁን። አሁን አድምጡ፣ ተመልከቱ ቅዱስ ሩፋኤል ምን እንዳደረገ። ሳራን አዳነ፣ ጦቢትን ከሳራ አጋባ፣ መልእክቱን ዕቃውን አመጣ፣ የጦቢቱን ዓይን አበራ። ይህን አድርጎ ከጨረሰ በኋላ ጦቢት ተደነቀ። እንዴት ያለ ደግ ሰው ነው እንደው የወሰድከው! ይህማ ደግ ሰው ነው አለ። ብዙ ገንዘብም ነው ይዞ የመጣ። ደግሞ አማቱ ራጉኤል ለጦቢት የጋብቻ የማጫ የትዳር የሚሆን ብዙ ሀብት ሰጥቶታል። እና ያልታሰበ ብዙ ሀብት ንብረት ይዞ ነው የመጣ። በኋላ ጦቢት ምን አለው? ይሄ ደግ ሰው ነው፣ ይህን ሁሉ አድርጎልሃል፣ ሚስትህንም አጋብቶሃል፣ ይህን ሀብት ንብረት አስገኝቶልሃል፣ የእኛን መልእክት አምጥቷል፣ ይህን አድርጓል። ስለዚህ በቀን 1 ብር አይደለም የሚገባው፣ ከሀብት ግማሹን ስጠው አለው ጦቢት ለልጁ ሲመክረው። ውላችን በቀን 1 ብር ቢሆን ደግ ሰው ስለሆነ ትርፍ ይገባዋል። የሀብት ንብረት ግማሹን ስጠው ሲለው ጦቢያ አዎ እኔን አይጎዳኝም፣ ብዙ ውለታ ውሎልኛል፣ አባቴን አንተን አድኗል፣ ሚስቴን አድኗል፣ ከኔ ጋር አጋብቷል፣ ትዳር ሀብት ንብረት ሰጥቶኛል፣ ስለዚህ ግማሽ ይገባዋል አለ። ጥራው ተባለ። መልአኩ ተጠራ፣ ሰው መስሎ ቅዱስ ሩፋኤል። ና በል አንተማ ደግ ሰው ነህ፣ በእውነት ይህ ይገባሃል አለና ከግማሽ ንብረቱን ልትወስድ አለ። በዚህ ጊዜ ነው እንግዲህ መልአኩ ቅዱስ ሩፋኤል ስራውን ከጨረሰ በኋላ ማን እንደሆነ መግለጥ የሚገባው ጊዜ ላይ ሲደርስ እነሆ ሐሳቡን መግለጥ ጀመረ። አሁን ይህን አንብቤላችሁ ትምህርቴን አጠናቀቃለሁ በእውነቱ። እና እንግዲህ ተመልከቱ፣ እንዲህ ይለዋል። ሊጨርሳችሁ ትምህርቴን እጨርሳለሁ በእውነቱ። ቅድም ምዕራፍ 15 ነው ያልኳችሁ፣ 13፣ 12 ነው አይደል? 12 ላይ ያለው ነው አሁን ማነብላችሁ። ትክክል ነው። እዚያ በኋላ እንዲህ ይላል፣ ያንንም መልአክ ጠርቶ ከእናንተ ጋር ያመጣሁትን የገንዘቡን እኩሌታ ሁሉ ይዘህ በተድላ በደስታ ሂድ አለው ይላል። ሩፋኤልም የዚያን ጊዜ ሁለቱን ሁሉ ጦቢያንና ጦቢትን ጠርቶ ቆይታ አድርጎ እግዚአብሔርን አመስግኑት አላቸው።
ለእርሱም ተገዙ። ይህን የሚለው ማነው? መልአኩ ቅዱስ ሩፋኤል። ለእርሱም ተገዙ፣ ለስሙ ምስጋና አቅርቡ። ስላደረገላችሁ ነገር ሁሉ በሰው ሁሉ ፊት እመኑበት። እግዚአብሔርን አመስግኑት፣ ስሙንም አመስግኑ። የእግዚአብሔርን ክብር ሥራ በክብር ተናገሩ፣ ታምራቱንም ግለጡ። ለእርሱ መገዛትንም ቸል አትበሉ። የመንግሥትን ምስጢር ሊሰውሩት የእግዚአብሔርን ሥራ ግን በክብር ሊገልጡት ይገባልና አከባብራችሁ ግለጹት። መከራም እንዳታገኛችሁ በጎ ሥራ ስሯት። ጸሎት ከምጽዋትና ከፍቅር ከእምነትም ነገር ጋር ያማረ የተወደደ ነው። ሰርቆ ቀምቶ ካጠራቀሙት ከብዙ ገንዘብ በእውነት ያጠራቀሙት ጥቂት ገንዘብ ይሻላል። ምጽዋት ከሞት ታድናለችና ከኃጢአትም ሁሉ ታነጻለችና ወርቅ ከማድለብ ምጽዋት መስጠት ይሻላል። ምጽዋትና ጽድቅንም የሚያደርጉ ሰዎች ሁሉ ለራሳቸው ሕይወትን ያገኛሉ። የሚበድሉ ሰዎች ግን ሰውነታቸውን ይጠሏታል። አድምጡ፣ ይህን ሁሉ መልአኩ ቅዱስ ሩፋኤል ነው የሚናገረው። እነሆ ነገሩን ሁሉ ከእናንተ አልሰውርም። ተመልከቱ፣ ምስጢር ሊገልጽላቸው ነው። አልሰውርም። የመንግሥትን ምስጢር ሊሰውሩት ያማረ ነው፣ የእግዚአብሔርን ተአምራት ግን በክብር ሊገልጡት ይገባል እላችኋለሁ። የዚያን ጊዜ አለ ሩፋኤል፣ የዚያን ጊዜ ምራት ሳራና አንተ በጸለያችሁ ጊዜ የልመናችሁን ነገር ወደ እግዚአብሔር አደረሱ። አንተም ሬሳ በቀበርክ ጊዜ እኔ ከአንተ ጋር ነበርኩ። አያችሁ ሩፋኤል እንደሚለው ከአንተ ጋር ነበርኩ። ገዢ ፈጣሪ የሚሆን እግዚአብሔር አንተን አድን ዘንድ ምራትን ሳራንም ከሐዘኗ አረጋጋት ዘንድ ላከኝ። የቅዱሳንን ጸሎት ከሚያሳርጉት ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ። ርዕሳችን ይሄ ነው፣ ታስታውሱ ነው። እኔ ሩፋኤል ነኝ አላቸው። ይህንንም ሰምተው ሁለቱ ደነገጡ፣ ፈርተዋልና በግንባራቸው ፍግም ብለው ወደቁ። ፈጣሪያችሁ እግዚአብሔርን ፍሩት እንጂ እኔን አትፍሩ። እግዚአብሔርን ፈጽማችሁ አመስግኑ። የፈጣሪያችሁ ፈቃድ አመጣኝ እንጂ ምስጋና ለእኔ አይገባኝምና፣ ስለዚህ ነገር ለዘላለሙ በዘመናችሁም እግዚአብሔርን አመስግኑ። እኔ ግን ተገለጥሁላችሁ፣ መልኬንም አያችሁ። ከእናንተ ጋር አልበላሁም አልጠጣሁም። ወደ ላከኝ ወደ እግዚአብሔር እወጣለሁና አሁንም በእግዚአብሔር እመኑ። ይህንም ሁሉ በመጽሐፍ እጽፍ ዘንድ መጣሁ አለ። የዚያን ጊዜ ተነስቶ ሄደ። ከዚያ በኋላ አላዩትም። ገናና ድንቅ ለሚሆን በሚሆን በእግዚአብሔር ሥራ በተገለጠላቸው እግዚአብሔር በላከው መልአክም አመኑ ይላል። እናንተ ታምናላችሁ በመልአኩ? በእግዚአብሔርም በመልአኩም አመኑ። ኦርቶዶክስ ማለት ነው። በእግዚአብሔርም ያምናል፣ በመልእክተኛውም ያምናል። ምን ብሎ ያምናል? መልእክተኛ ነው ብሎ፣ ጸሎት አሳራጊ ነው ብሎ፣ የታዘኑትን የሚያጽናና የሚያረጋጋ ረዳት ነው ብሎ። ከዚያ በኋላ የጦቢትና የጦቢያ ምስጋና አስገራሚ ነው። ሁለት ምዕራፎች ናቸው ያሏቸው። እናንተ ቤታችሁ ስትገቡ አልፏቸው። የተወደዳችሁ እግዚአብሔር ቤተሰቦች፣ ዛሬ ይሄ ተአምራት የተደረገበት መታሰቢያ በዓል ነው። ዛሬ ተርኅወ ሰማይ ነው። ዛሬ ጸሎት ማሳረጊያ ነው። ዛሬ ወደ እግዚአብሔር መቅረቢያ ነው። ዛሬ መፈወሻ ነው። መልአኩ ሩፋኤል በኢትዮጵያ ሀገራችንን በሽተኛ ናት። እኛም ሁላችንም በሽተኞች ነን። ሳራን እንዳረጋጋ ያረጋጋ። ጦቢትን ሰው መስሎ እንደተላከው እኛንም ይላከን። ተአምራቱን ትልግናውን ይደረግልን። ጥበቃው አይለየን። እንደ ጦቢትና እንደ ጦቢያ በእግዚአብሔርም በመልአኩም አምነን ለመጠቀም ያብቃን። ይቆየን። ወስብሐት ለእግዚአብሔር።